የቻይናው ሲጂቲኤን ቴሌቪዥን ጣቢያ ወኪል የሆነው ጋዜጠኛ ግሩም ጫላ ለብዙዎች አነጋጋሪ፣ ለዲያስፖራው ደግሞ ቁጣን ያስከተለ ቃለ ምልልስ ከሰሞኑ አካሂዷል። የሲጂቲኤን correspondent 30 ዓመት አሜሪካ ውስጥ ታክሲ የሚነዳ ሰው እዚህ ሀገር ስለሚከናወኑ ልማቶች ተቃውሞም ሆነ ትችት ማቅረብ አይችልም ሲል የሞገተበት ቃለ ምልልስ መነጋገሪያ ሆኗል። ዛሬ የአሜሪካን ህልም እዚህ ሀገር ውስጥ መኖር ጀምረናል የሚለው ግሩም ጫላ ብዙ ሰው እንዲለወጥ መንገድ መክፈት አለብን። እነሱ የሚኖሩበትን ምዕራባውያን ሀገራት መንግስታት ያማከረን ሰዎች አለን። ሰርተን የተለወጥን ያገኘን ሰዎች አለን። ይህንን ዋጡት፣ እመኑት ሲልም ነው ሲናገር የተደመጠው። ይህን ያሳካነው የጠቅላይ ሚኒስትሩ ጓደኛ ስለሆንክ፣ የከንቲባው ዘመድ ስለሆንኩ ሳይሆን ስለቻልኩ ነው ያደረግኩት ሲልም ተደምጧል። ኢትዮጵያ ውስጥ የሚሰራ ሰው ይወረፋል እንጂ አይደነቅም ሲል የሚከራከረው ግሩም ጫላ በሌላ አፍሪካ ሀገር ግን ሰርቶ የተለወጠ ሀብታም እጅግ ይከበራል ሲል ቁጭቱን ገልጸዋል። ሀገር የጋራ ነው፣ የምንለወጠው በጋራ ስንሰራ ነው በማለት ለዚህ ደግሞ ሁለት አማራጭ እንዳለን ይጠቁማል። አንደኛው የግሩም ጫላ አማራጭ ለውጥ እንዲቀጥል ማገዝ፣ ሁለተኛው ደግሞ ልማት ከማደናቀፍ ተቆጥቦ አፍን መዝጋት ነው ሲል መክረዋል። በዚህ ሀገር የሚሰራውን የኮሪደር ልማት መቃወም ጤነኝነት አይደለም። በዚህ ልማት የፖለቲካና አስተዳደራዊ በደል የሚደርስባቸውን ቤትና የንግድ ሱቃቸውን ለሚያጡ ወገኖች ግን መከራከር ወንጀል አይደለም ሲልም ሞግቷል። በደፈናው አሜሪካ ተቀምጦ ካዛንቺስ ፈረሰ፣ ቄራ ፈረሰ የሚለውና የኮሪደር ልማት የሚቃወም ሰው ግን ጤነኛ አእምሮ የለውም ሲል የተቸው ግሩም ዱባይ ሄደን የምንዝናና ሰዎች እስከ መቼ በቆረቆዘ ወይንም ጌቶ ከተማና ሀገር ውስጥ እንድንኖር ትፈልጋላችሁ ሲል ነው የጠየቀው።